እናቱን ገባ ቦክስ ከሰራ በኋላ በ12 ዓመቱ ደግሞ የተለያዩ ኮኬኖችን፣ አደንዛዥ እጾችን መሸጥ ጀመረ። በ19 ዓመቱም የተለያዩ መድኃኒቶችን በድብቅ እያስገባ ሲያዘዋውር ተይዞ ለእስር ተጋልጧል። ከዛ በኋላ ድጋሚ ተፈቶ በወጣበት ሰዓት ደግሞ ኮኬን ወይም የሚስበውን drug ኡን ለራሴ ነው እያለ እየተቀበለ እየሸጠም እንደነበረም ታውቆበታል። ለራሴ ነው እያለ ከ gang ኦቹ እየተቀበለ ይሸጥ ነበር። የሚገርመው ነገር ግን እናቱ በ8 ዓመቱ ስትሞት ግን አልሰማም ነበር። ብዙ ሰዓት ከአያቶቹ ጋር ነበር ያደገው። ቤተሰቦቹ ገና በልጅነታቸው ተለያይተው እናቱ የት እንዳለች አያውቅም ነበር። እየዞረች ነበር አደንዛዥ እጾች የምትሸጠው እናትየው። የተለያዩ መድኃኒቶችን፣ ኮኬኖችን ግን የሚገርመው ነገር በአያቱ ቤት ነበር እያስቀመጠ የሚሸጠው። ከትራሱ ስር፣ ካልጋው ስር እየደበቀ እያወጣ አያቱ ሳታውቅ ይሸጥ ነበር። ግን ከዛ በኋላ ደግሞ ታሰረ ማለት ነው። ከወጣ በኋላ እንደገና የሁለተኛ ደረጃ ትምህርት ቤት ገብቶ እየተማረ ባለበት ሰዓት ላይ መሳሪያ ይዞ ተገኘና ድጋሚ ደግሞ ታገደ ከትምህርት ቤት። ትምህርት ቤት በልመና ነበር የሚገባው። ቤተሰቦቹ እየሄዱ እየለመኑለት አያቱ እየተባረረ ድጋሚ ታርሟል እየተባለ ሲገባ አሰቃይቷቸው ነበር ቤተሰቦቹ። በ90ዎቹ ጊዜ ይህን ጀማ ከመበተን እናትና ልጅ ማለያየት ይቀል ነበር። እዚህ ነካ ማለት ትሞታለህ ማለት ነው። በቃ የእነዚህን ጀማ ነካ ማለት መሞት ነው። አቦ ደስ የሚሉ ጓደኛሞች ነበሩ በሰዓቱ። አንዱ ሲነካ አንዱ ነው የሚነሳው። በቃ የተለያዩ መሸታ ቤቶች፣ ጭፈራ ቤቶች ሲገቡ ራሱ በቃ አይሰሙም። ጸብ በጸብ ነበር። እነዚህ ከገቡ በዛ ሰዓት የሌለ ኃይለኛ ፍንዳታ ነበሩ። መጀመሪያ ከሶስቱ ስብስብ መሀል ዋና ሊቀመንበራቸው የሚባለው፣ በሁሉም ነገር የሚቀድመው፣ በጸብ የሚፈጥነው ኤሚኔም፣ ስለ እሱ ልንገራችሁ። እሱ ነው እንዳለ የሰበሰባቸው ሶስቱን። መጀመሪያ 50 ሴንት እዚህ ሳይደርስ በፊት ኤሚኔም ዝና ነበረው። በዚህ ዳር በኩል ያለው ትክክለኛ ስሙ፣ የመድረክ ስሙ የሚታወቅበት ዶክተር ድሬ ሲባል አሜሪካ የራፐር፣ የፊልም ተዋናይ፣ ሙዚቃ አስፈጻሚ እንዳለ በቃ ዶክተር ድሬ በዚህ በፎቶ ላይ ያለው የኤሚኔም ዋና ዋና የፈርቀዳጅ የሚባለው ነው በስራው ዘርፍ። ገና በ1998 ነበር ወደ ሙዚቃ ኢንዱስትሪ ውስጥ ያስፈረመው ኤሚኔምን። ሙዚቃ ጽፏል፣ produce አርግቷል፣ ያላረጉት ነገር የለም። በሌላ በግልም ህይወታቸው በጣም ይተባበሩ ነበር። ሰውላ እስከ መቀጥቀጥ ደርሰው ነበር ለሁለት አንድ ሰው። ፍቅራቸው ነው፣ ደስ ይላል። ያው ጓደኝነት የሚባለው ነገር ለ25 ዓመት ሙሉ ሳይለያዩ እንዲመሆናቸው። መጀመሪያ ቪዲዮ ስለ 50 ሴንት የሰራሁት ላይ እውቅና 50 ሴንት ይበልጣል ብዬ አውርቼ ነበር። እሱ ስህተት ነው፣ በስህተት ነው፣ ይቅርታ። ኤሚኔም ነው መጀመሪያ ሙዚቃ ስራ ውስጥ ያስገባው ያስፈረመው 50 ሴንት ማለት ነው። Shady Record እንዲፈርም አርግቶት 50 ሴንትን ኤሚኔም የመጀመሪያው ብቸኛው አርቲስት ያደረገው እሱ ነው። 50 ሴንትን በዛ ሰዓት ራሱን በጣም ስለሚጠራጠር ሰው የሚባል አያምንም ነበር። ያው ጠላቶች በጣም ስላሉት በጥይት ተመቶ ስለነበረ ኤሚኔምን ሲያገኘው የጥይት መከላከያ ለብሶ ነበር። 50 ሴንትም ሲናገር ኤሚኔም መጥቶ ሲያቅፈኝ ደንግጬ ነበር፣ ራሴንም አላመንኩትም ነበር ይላል። ከውስጥ ደግሞ የመከላከያ ጥይት አርግቶ ነበር ከተተኮሰብኝም ብሎ ማለት ነው። አለማመኑ በዛ ሰዓት ራሱን የሚጠራጠር ነበር የሰውዬ። ኤሚኔም 50 ሴንትን ወደ ዶክተር ድሬ ወስዶት ነው አፈራርሞት ወደ ሙዚቃ ውስጥ በደንብ እንዲገባና እውቅና እንዲያገኝ ያደረገው። 50 ሴንትም ውለታ የሚረሳ ሰው አይደለም። የምር ኤሚኔም ሁሌ በልቡ እንዳለና ለእሱ ያለው ነገር መቼም እንደማያልቅም ሚዲያ ፊት ነው የተናገረው። እንደሚወደው ሰውዬ ለኤሚኔም ይሞትለታል ማለት ነው። ወደ ጸባቸው መንስኤም ስንገባ በአንድ ወቅት 50 ሴንት እና ጃሩል የሚባል ራፐር፣ የአሜሪካ የራፐር ሲሆን ይሄኛው ጥጋባቸው ጥጋብ ከ50 ሴንት ጋር በተገናኙ ቁጥር ነበር የሚጣሉት። ሚዲያ ውስጥ ይሰዳደባሉ። የተለያዩ መሸታ ቤት፣ ጭፈራ ቤቶች ውስጥም አጉል አፍላፊን የሚካፈቱት በ guard ኦቻቸው እየተያዙ ነው። ስንቴ ሊጣሉ ነበር። ከሰማችሁ እንደውም 50 ሴንት የዚህን ራፐር ኮንሰርት ሊያቀርብበት በነበረበት ሰዓት ላይ የፊት ለፊት ወንበሮቹን እንዳለ ገዝቶ ባዶ እንዳረገበት ይታወቃል። ኮንሰርቱን በባዶ እንዲያቀርብ ፈልጎ ማለት ነው። በተንኮል እኮ ነው ሁሉ ነገር። ነገሩም case ኡም ሲጣራ እንግዲህ ሩሌ በ50 ሴንት guard ኦች በጠመንጃ ተዘርፌያለሁ ብሎ ነበር ብዙ ገንዘቦችን። ነገሩም ተባባሰ። ከዛ ሁለቱም ክለቡ ሲገናኙ እንደ ሕፃን ልጅ ነበር የሚደባደቡት። ከዛ በኋላ 50 ሴንት እንደውም አስወግዶታልም ይባላል። 50 ሴንት በኒውዮርክ ውስጥ በስለት ተወግቶ ነበረ። ከዛ case በኋላ፣ ከዛ ግጭት በኋላ፣ ያ ነገር ከተፈጠረ በኋላ ይህ ሰውዬ ሰውነቱ ወንፊት ሆነ እኮ የምር። ዘጠኝ ጊዜ በጥይት በስለት ምን ያልተደረገው ነገር የለም። 50 ሴንት እና የዚህ ሰውዬ ጸብ እንደ ህፃን ልጅ ነው። በቃ ምንም ያልቅ ጉድ አይደለም። እስካሁን ድረስ አልበረደም። እዚህ ጉዳይ ውስጥ እነ ኤሚኔምም ዝም ብሎ የተቀመጡ አይመስለኝም። ውስጥ ውስጡን የሚያደርጉት ነገር አለ፣ ግን ምንም ነገር ስላልወጣባቸው ነው እስካሁን። ሌላም አዳዲስ መረጃዎች ካሉ አመጣላችኋለሁ። ቪዲዮ ከተመቻችሁ like አድርጉት። ጀማቸው ደስ ይላል። ስለ ሌሎች ራፐር የምናወራለን። Follow አድርጉ ሌላ እንደዚህ አይነት ቪዲዮ እንዲመጡላችሁ።